በትግራይ ክልል ተጀምሮ ወደ አጎራባች የአማራና አፋር ክልሎች ተስፋፍቶ የነበረውና ለ2 ዓመታት የዘለቀው የሰሜን ኢትዮጵያው ጦርነት በመቶ ሺዎች የሚቆጠሩ ሰዎችን ለሞት፣ ከዚህ ቁጥር የማይተናነሱትን ለአካል ጉዳት እንዲሁም በቢሊዮን ዶላር የሚገመት ሀብት አውድሞ አልፏል። ይህ ብቻም አይደለም። ጦርነቱ ያስከተለው ሰብአዊና ቁሳዊ ውድመት በቅርብ ዓመታት ዓለማችን ካስተናገደቻቸው የከፉ የሰብአዊ እልቂቶችን ካስተናገዱ ክስተቶች አንዱ ሆኖ አልፏል። ክስተቱ ምናልባትም በአሃዝ ከተገለጹ ጥፋቶች ባሻገር ዛሬም ድረስ ያልተፈቱ ማህበራዊ ቀውሶችን ከዓመት ዓመት እያሻገረ ወደ አዲሱ 2017 ዓመት ማድረሱ አንዱና ተጠቃሽ ነው። የኢትዮጵያ የፌዴራል መንግስት ከህወሓት ጋር በፕሪቶሪያ የደረሰው የሰላም ስምምነት ትግራይ ውስጥ አንጻራዊ ሰላም አስገኝቷል። ነገር ግን ክልሉን ለሌላ የደህንነት ስጋት የዳረገና አሁንም ድረስ መፍትሄ ያልተበጀለት የህወሓት የአመራር መከፋፈልና እሰጥ አገባ ለህዝቡ ሌላ ስጋት ይዞበት እንደመጣ ነው የሚነገረው። በኢትዮጵያ ለውጥ መጣ ከተባለ ማግስት ጀምሮ በኦሮሚያ ክልል በመንግስትና ራሱን የኦሮሞ ነጻነት ብሎ በሚጠራው ታጣቂ ቡድን መካከል የሚደረገው ጦርነት አሁንም መጣፊያ አልተገኘለትም። የግጭት ጦርነቱ አድማስ እየሰፋ በሂደት በትጥቅ ከሚደረገው ውጊያ ባሻገር መዲናው አዲስ አበባ አቅራቢያ ሳይቀር በዜጎች ላይ የሚፈጸመው እገታ፣ ዝርፊያና ግድያ እየተባባሰ እንዲመጣ ምክንያት ሆኗል። ለወትሮም በተዳከመ ሀገራዊ ኢኮኖሚ ላይ የተደመረው የዋጋ ግሽበትና የኑሮ ውድነት ያማረረው ነዋሪው ጦርነትና እገታ ያስከተለበት የእንቅስቃሴው ገደብ ሕይወት ከድጡ ወደ ማጡ እንዲሆንበት እንዳደረገው ነው። በክልሉ በመንግስትና በታጣቂዎች መካከል የሚደረገው ጦርነት እንዳማረራቸው የሚናገሩት እኚሁ የነቀምቴ ከተማ ነዋሪ ከሚኖሩበት ከተማ ወደ የትኛውም አቅጣጫ ለመንቀሳቀስ የደህንነት ስጋት እንዳለባቸው ነው የሚገልጹት። በሁለቱ ተፋላሚ ወገኖች መካከል ሰላም ለማውረድ ሲደረጉ የነበሩ ንግግሮችም አለመስመራቸው ለሰላማዊ ነዋሪው ተስፋ አስቆራጭ ነው። አዲሱ የኢትዮጵያውያን 2017 የሀገር ውስጥ ፖለቲካዊና ኢኮኖሚያዊ ምስቅልቅሎችን ብቻ አይደለም ይዞ የመጣው። ከጎረቤት ሀገር ሶማሊያ ጋር የገባችው እሰጥ አገባም ከመርገብ ይልቅ ትኩሳቱ ከዕለት ዕለት እየጋለ ውጥረቱም በዚያው ልክ እያየለ የሄደ መስሏል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የደረሰችው የወደብ ኪራይ ውል ሶማሊያን አስቆጥቷል። እውነቱ ከኢትዮጵያ ሶማሌላንድና ሶማሊያ ውጪ ሌሎች የቀጠናውን ሀገራት ተሳትፎ በግልጽ እያሳየ መጥቷል። በቅርቡ ግብፅ የጦር መሳሪያ የጫኑ አውሮፕላኖችን ወደ ሶማሊያ መላኳና በቀጣይም ወታደሮቿን ልታሰማራ እንደምትችል መነገሩ የአፍሪካ ቀንድ ሌላ ትኩሳት ውስጥ እንዲገባ አድርጎታል። በዚህ ብቻም አላበቃም። በሳምንቱ የመጨረሻ ቀናት ሶማሊያ ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ተግባራዊ ካደረገች የኢትዮጵያ አማጽያንን ልታስታጥቅ እንደምትችል አስጠንቅቃለች። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቂ እንዳሉት የኢትዮ ሶማሌላንድ ስምምነት ከተተገበረ የኢትዮጵያ መንግስትን ለመጣል ከሚታገሉ አማጽያን ጋር ለመገናኘት እንሞክራለን ማለታቸውን ዓለም አቀፍ የመገናኛ ብዙሃን ዘግበዋል። የኢትዮጵያና ኢትዮጵያውያን ችግር ከቀጠናው በላይ የውስጡ ነው ትኩረት ማግኘት ያለበት ባይ ናቸው። የውስጥ ችግር ከተፈታ ሌላውን በአንድነት እንዳመጣጡ መመለስ ይቻላል ባይም ናቸው። እርሳቸው ተስፋ የሚያደርጉበት ደግሞ የሀገር ውስጥ ግጭት ጦርነት በንግግር ይፈታል በሚል ነው።
ከሀገር ሰላምና ደህንነት ከማረጋገጥ አኳያ አንዱ መንግስት ተደጋጋሚ ጥሪ እያደረገ ነው ያለው። ህብረተሰቡም በተለያየ ቦታ ያለው ነባራዊ ሁኔታ እንደከበዳቸው በሰልፍም ሲገልጹ ነበር። በቅርብ ጊዜ በተለይ በሰሜን ሸዋ እና እነዚህ ነገሮች ሄደው ሄደው ሁለቱም ወገን ወደ ሰላም ሊያመጡ የሚችሉ የገፊ ምክንያቶች ይሆናሉ እናስባለን እና በተለይ ከጸጥታው አኳያ የታጠቀው አካልና መንግስት ተቀራርቦ ችግራቸውን በሰላማዊ መንገድ ይፈታሉ ብለን እንደ በጎ እየወሰድን ያለው።
በተለያየ አጋጣሚ በአራቱም የሀገሪቱ አቅጣጫዎች የሚሰጡ አስተያየቶች በሀገሪቱ ሰላም እንዲሰፍን ቅድሚያ ይሰጣሉ። በዚያው ልክ የኢኮኖሚና የኑሮ ውድነት ጉዳይ መፍትሄ እንዲበጅለት የሚጠይቀው ድምፅም ቀጥሎ ገዝፎ ይሰማል። በእርግጥ ነው መዲናው አዲስ አበባ ከዚህ ቀደም በተለየ ሁኔታ አምራና ሸብርቃ አዲሱን ዓመት ተቀብላለች። ይህ ግን የሆነው ዜጎች በሰላም ወጥተው በሰላም የመግባት የደህንነት ስጋት በሚሰማቸው ወቅት እንዲሁም የዋጋ ግሽበት ያስከተለው ሁለንተናዊ የኑሮ ውድነት ቅጥ ባጣበት ወቅት በመሆኑ የነዋሪውን ስሜት ሳያደበዝዘው እንዳልቀረ ነው የሚነገረው። ኢትዮጵያ በአማራ ክልል በአግባቡ ያልተዘገበበትና በትክክል እየተካሄደ ስላለው ግጭት ጦርነትና ስላስከተለው ቀውስ ከገለልተኛ ወገን መረጃ ማግኘት አዳጋች ሆኗል። በተለይ በጎጃም፣ ጎንደርና ሰሜን ወሎ አካባቢዎች በየጊዜው የሚደረገው ጦርነት የሰላማዊ ሰዎች ሕይወት አስከፊ አደጋ ላይ ስለመጣሉ ከየአካባቢው የሚወጡ መረጃዎች ያመለክታሉ።
በኦሮሚያ ክልል በምዕራባዊ፣ ማዕከላዊና ደቡባዊ አካባቢዎች አሁንም ድረስ ያልተቋረጡ ግጭቶች ይሰማሉ። ከታጣቂዎች ጋር መንግስት የጀመረው የሰላም ንግግር ተስፋ አልሰጠም። የሰላማዊ ሰዎች እንቅስቃሴም በከፋ ሁኔታ ተስተጓጉሏል። በደቡብ ኢትዮጵያ ክልል አካባቢም አንዴ ፋም አንዴ ጋም እያለ የሚከሰተው ግጭት ለንጹሐን ሞት ምክንያት ሆኗል። የኢትዮጵያ መንግስት የወሰደው የኢኮኖሚ ማሻሻያ አካል የሆነውና የውጭ ምንዛሬ ተመን ለውጥ የዋጋ ግሽበቱና የኑሮ ውድነቱን ማባባሱን ነው ነዋሪዎች የሚናገሩት። የመንግስት ሰራተኞችን ጨምሮ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ምሬትም አይሏል። እንደዚያም ሆነው ግን ያነጋገርናቸው አንዳንድ ነዋሪዎች ያልተሟጠጠ ተስፋቸውን ይገልጻሉ። ቢሆንልን የሚሉትንም ሀሳብ ያጋራሉ።
እንግዲህ ያው ኢትዮጵያ ያው ከዚህ ቀደም የነበሩ ፈተናዎች ነበሩባት፣ ያው ከድሮ ጀምሮ ማለት ነው። ያው እኛ ተስፋ የምናደርገው ይሄ ከኑሮ ውድነት፣ ከድህነት፣ ሰላም ከማጣት አንጻር ያሉ ችግሮችን ያው መንግስት ይፈታል ብለን እናስባለን። ያው ኢትዮጵያ ሰላሟን ካገኘች እንግዲህ አንድ ቀን ታድጋለች ብለን ተስፋ እናደርጋለን።
ቢሆን የምመኘው አገሬ ሰላም እንድትሆን፣ ዝቅተኛው ነዋሪ ሌላ ቀርቶ ሽሮ በቀን 3 ጊዜ የሚበላበት፣ ያለ ስጋት አድሮ የሚነሳበት፣ ወደ ፈለገው ቦታ የሚንቀሳቀስበት እንድትሆን እመኛለሁ።
ይህ የብዙሃኑ የኢትዮጵያውያን ተስፋና ምኞት ነው። መንግስትና ተፋላሚዎች በአዲሱ ዓመት በእርግጥ ተስፋና ምኞታቸው ምን ይሆን?